ጀማል ሰው የረውጧ አሞራ ገዝቼን ስንዴ ሸምት ቢሉኝ እንክርዳድ ገዝቼ ስንዴ ሸምት ቢሉኝ እንክርዳድ ሸምቼ ድቅድቅ አለ ውርማ ዘለሌ ገብቼ።
በጣም አመሰግናለሁ ዶክተር፣ ስለተገናኘን ደስ ብሎኛል።
እኔም በጣም አመሰግናለሁ።
ስለ ሼህ አደም ደርቃ ልናወራ ነውና ታሪካቸውን፣ ትውልድ እድገታቸው፣ ትምህርታቸው ምን ይመስላል የሚለውን እናንሳና ወደ ሌሎች ጥያቄዎች እናልፋለን።
ሼህ አደም ደርቃ በወሎ በቀድሞ ወሎ ክፍለ ሀገር አሁን ደቡብ ወሎ ተሁለደሬ በምትባል ወረዳ ቀበሌዋ ደርቃ ትባላለች። ስለዚህ ሼህ አደም ደርቃ የሚለውን ስያሜ ያገኙት ከተወለዱበት አካባቢ ነው። ደርቃ የምትባል ቀበሌ ነው የተወለዱት። ብዙዎቹ የእስልምና ሼኾች አብዛኛው ስማቸው ተመሳሳይ ስለሚሆን አህመድ፣ መሐመድ፣ አደም ስለሆነ የሚለዩት በአካባቢያቸው ነው። ይሄ በአጠቃላይ እስልምና ታሪክም ውስጥ እንደዚሁ ነገር አለ። ቡኻሪ፣ ነሳኢ፣ ጦበሪ ይባላል እና በአካባቢያቸው ነው ብዙዎቹ ትላልቅ ሰዎች የሚለዩት። እና እሳቸውም ደርቃ የተባሉ ሼህ አደም ደርቃ የተባሉበት ምክንያት ደርቃ በምትባል ቀበሌ በመወለዳቸው ነው። እድሜያቸው እስከ 111 ዘልቋል ይባላል። 111 ዓመት ኖረዋል ይባላል። እና ያንን ትንሽ መሰረት አድርገን ወደ ኋላ መለስ ካል እንግዲህ ወደ 1840ዎቹ አካባቢ እንደተወለዱ ማሰብ እንችላለን።
አማርኛ ቋንቋን እና ይሄ ቅኔን በመቀነን አሽሙር በመናገር ዱዓ ላይ ዱዓ በማድረግ እና አንዳንድ ጊዜ ያው ምን psychologically የሚሰማቸውን ወደፊት የሚያዩትን ነገር እንዲህ ሊከሰት ይችላል ብለው guess የሚያደርጉትን ነገርም ሊሆን ይችላል። በሌላም አባባል ደግሞ ያው ወደፊት የሚመጣውንም ነገር ሊሆን ይችላል የሚተነብዩትና መንዙማቸው ላይ በጣም እየተቀነኑ ትላልቅ issue ዎችን እያነሱ አውርተው አልፈውናል። እኛ ሙስሊም ሊቃውንቶቹ አረበኛ ጋር ምናምን ነው የሚመስለን psychologically ኢትዮጵያውያኖች ማለት ነው። አይደለም፣ አማርኛን ቋንቋ በደንብ ያውቁ ነበር። አውቀውም በዛ ላይ ምንም ስነ ጽሁፍ ሳይጽፉ ምን ሳይሉ ለምሳሌ የዳንዩል አወል መንዙማ ብታይ አረበኛ ይሆንና ጽሁፉ ግን ሲነበብ አማርኛ ይሆናል። አጀም ይሉታል አጻጻፉ። በዛ መልኩ የጻፉ በቃ art ኦችን ለትውልድ ትውልድ እንዲተላለፍ አድርገዋል። መሐመድ አወል መንዙማ መሐመድ አወል የሚያነሳቸው የቀደምት ድርሳናቶች በሙሉ ጽሁፎቻቸው አረበኞች ናቸው። እንዲህ ስታነቢው አረበኛ ነው፣ ግን ስታነቢው አማርኛ ነው። የተቀመጠው ግን ፊደሉ በአረበኛ ነው እና እነሱን አጀም ይባላል አጻጻፉ። በዛ መልክ አማርኛ ለእኛ እንዲደርስ አድርገዋል እና አማርኛ ላይ በደንብ ተቀንነውበት ተጠበውበት አልፈዋል። በተለይ ሼህ አደም ደርቃ ልዩ ነው።
በኃይለ ሥላሴ ዘመን የታህሳሱ ግርግር ከተፈጠረ በኋላ ከዚህ ዓለም በሕይወት እንደተለዩ ነው የምናስበው። ከዚህ አኳያ ንግግሮቻቸው አብዛኛው ትንቢታዊ የሆነ ባህሪ ያላቸው፣ የደርግ ጊዜን አላዩም፣ ግን በአላህ ጋር በነበራቸው ጥብቅ ትስስርና ግንኙነት የመጪውን ጊዜ የሚያዩበት መነጽርና አራት አይና የነበሩ ትልቅ ሸህ ነበሩ። ሸህ መሐመድ ወሌም አልወልዩ ከቢር ነው የሚሏቸው፣ ታላቁ ወልይ፣ የአላህ መንፈሳዊ ሰው፣ አልዓሪፉ ረባኒ፣ አሸይኽ ረባኒ እያሉ ነው የሚገልጿቸው እና በጣም መንፈሳዊ ልዕልናቸው ሰፋ ያለ ቦታ የሚሰጠው ነበሩ። ሼህ አደም ደርቃ በልጅነታቸው ጥሩ ቤተሰብ ነበራቸው። ቤተሰባቸው ጠንከር ካለ ቤተሰብ ነበረ የተወለዱት። ግን ዝንባሌያቸው ወደ እምነት ሃይማኖታዊ በሆነ ጉዳይ ላይ እንደሆነ የተረዱት ቤተሰቦቻቸው ቀጥታ ወደ አካባቢው በሚገኙት ሸኾች እዚያው ተሁለደሬ አካባቢ ባሉ ሸኾች ዘር እንዲማሩ አድርገዋል።
እሳቸው ግጥም ይሰጣሉ እንጂ ሼህ ሰይድ እርጉይ የሚባሉ የእሳቸው ተቀባይ አሉ። በል እያሉ ነው የሚያስተላልፉት። በል ይላሉ፣ እሱ ይቀበላል። እሱ እየተቀበለ ነው እንትን የሚል። ለምሳሌ እጎራው ዘልቃችሁ ውበሉ ውበሉ በል ይሉታል። ምን ጎራው ዘልቃችሁ ጀማል ሰው ውበሉ ውበሉን አሜን ይላቸዋል። እና በሚያምር የዜማ ቅላጼ እሱ ተቀብሎ ነው እንትን የሚሉት። ሁለቱ ነው እየተቀባበሉ ነው ሲመጣ ይሄ እነሱ ዋሪዳው ይሉታል።
ይህ መልእክት አቃባዩ አካል ሲመጣ ነው የሚሉት እንጂ ዝም ብሎ ብድግ ብሎ አይባልም።
ተዲያምጦ ተዲያምጦ ተፍተዲያው ተወጣ በል ተዲያምጦ ተዲያምጦ ተፍተዲያው ተወጣ ቆላ ደጋ ቢሄድ ዋጋማ ያዋጣ በል።
ረመዳን ላይ የመጨረሻ አስሮቹ ቀኖች በረመዳን የተወደዱ ቀናቶች ናቸው። በኢስላም ኢባዳ የምናበዛበት ወደ አላህ more የምንቀርብበት ወቅቶች ናቸው። እዛ ወቅት ላይ ቀናቸውን እሳቸው ከፋፈሉና ለሶስት ከፍለው ቀናቸውን አንድ ሶስቷን ቀን ሾንኬ የሚባል ታሪክ የምናውቀው እዚህ ከሚሴ አካባቢ ያለ የሾንኬ ሀሪማ ውስጥ ይሄዳሉ። ሾንኬ ላይ 3 ቀን ደግሞ ቀንሰው ዲያልፎ ሰይዲ የሚባሉ ሰው አሉ፣ እሳቸው ጋር ይሄዳሉ። እሳቸውም ሀሪማ አላቸው። ሻሃድም ቀጥ የሚባሉ አሉ፣ እሳቸውም ጋር ይሄዳሉ። ቆራርጠው እንግዲህ 3 ቀን ከፈሉት 10 ለሶስት ለሶስት እና ዘጠኛውን በዓላቸው ስለሆነ የሀገር ሄደው ሊያከብሩ ማለት ነው። እና በዛ ወቅት ምን ተፈጠረ? ሾንኬ ጋር ሲሄዱ ያዩት ነገር ሾንኬ ጋር ኢባዳ አይተዋል። በጣም ማለት ኢባዳ ማለት አምልኮ ስነ ስርዓት ከፍተኛ ደረጃ ወደ አላህ መቅረብን አይተዋል። ቤት ገብተው ቁጭ ብለው ራስዎን ሲያስቡ እና ያለቅሳሉ። እንደዚህ ሰዎች አሉ እና ሚስቶ ያው በእስልምና ሴትና ወንድ አብሮ ተቀላቅሎ የሚደረጉ አቀማመጦች ምናምን ምናምን አይኖሩም እና ልክ መጋረጃውን ከፈታ አድርጋ እነሸህ ኩል ቀባሁ እንዲያለችው አይናቸው ሲያለቅሱ አይታ እና ተቀበላሉ። አዛው መጣ አንቱ ቅቤ ልቀባ እንጂ ኩልማ ለምኔ አሉ። ዲያልፎ ሰይዲ ጋር ሻሃደም ቀጤ ጋር እነሸህ ሾንኬ ጋር የቀረውን አይኔ። አይገርምም ፍቅር እንዴት እንደሚገለጽ፣ እንዴት አድርገው ሰዎቹን እንዴት እንዳወደሷቸው እዚያ ያዩትን ነገር። ቅቤ ልቀባ እንጂ ኩል ቀባሁ እንዲህ አለችው እሳቸው ያመማቸው መስሏት አይናቸውና ስላቸው አይ ያዝ ብለው ቅቤ ልቀባ እንጂ ኩልማ ለምኔ ዲያልፎ ሰይዲ ጋር ሻሃደም ቀጤ ጋር እነሸህ ሾንኬ ጋር የቀረውን አይኔ እዛ ሆኖ ተተክሎ ነው የሚያለቅሰው፣ ወይኔ እያልኩ ነው የማለቅሰው ነውና እንዲህ አይነት ጥበባቶች አሏቸው። በዚህ ይታወቃሉ ሻህ አደም ደርቃ።
ሸህ ቡቄ የሚባሉ ሸህ ሐሚድ እና ሸህ ሐሰን መሕሙድ የሚባሉ ሁለት መምህር እንደነበሯቸው፣ ሁለት ሸኾች እንደነበሯቸው አንብበናል። እና በተለይ ሸህ ሐሚድ ወደ 400 ተማሪ ነበራቸው። 400 ተማሪ ያስተምሩ ነበረ። እና ሸህ አደም ደርቃ በእነኚህ ተማሪዎች ጋር አብረው በሚያሳልፉበት ወቅት ተማሪዎቹ በጣም በትምህርት ስርዓታቸው ላይ ጊዜያቸውን ስለሚያሳልፉ ምግብ የመሰብሰብ በመንግስት የሚደጎም አይደለም የሃይማኖት ትምህርት እንደ ቆሎ ተማሪ። በእስልምና ሃይማኖትም ደግሞ እቃውን ይዞ ገበሬ ከአንዱ ገበሬ ቤት ወደ አንዱ ገበሬ ቤት እስከ 10 ኪሎ ሜትር 15 ኪሎ ሜትር በእግር እየተጓዙ በሚሰጣቸው የዕለት ጉርስ ፍርፋሪ ልንለው እንችላለን ከሚማሩት ትምህርት ጎን ለጎን የአገልግሎት ስራ ላይ በከፍተኛ ሁኔታ ተሰማርተዋል ሼህ አደም በልጅነታቸው። እና የበለጠ እውቀቱ የሃይማኖቱ ትምህርት እንዲሰርጽባቸው ምክንያት የሆነው የተማሪዎቹ የደረሶቹ እና የሸኻቸው ምርቃትና በረከት ነው ይላሉ።
ሰላም አለይክ ሰላም አለይክ።
ዛፍ መሰሉንና ይሄ ዛፍ እንደኔ ምን ይወዛወዛል፣ አፉ ባይናገር ሆዱ ነገር ይዟል ይልሻል። ከትንቢቶቻቸው ምናምን ብታይ ዛሬ የሳውዲ የሚሄዱ እህቶች አሉን አይደለ? አረብ ሀገር የሚሄዱ እህቶች ምናምን እነሱን የገለጹበት word ነው የሚመስለኝ። እኔ ምን ይላሉ? እሻገረዋለሁ አባይን ባገዳ ይላሉ። እንዳው ባላ ቀረች ያችን ትመስል ልጅ ያለ ስፍራ ሄዳ ይሉናል። ባላ ቀረች ምን ማለት ነው? ሳታገባ ቀረች፣ መንታ ልቡና ባላ ሁና አገሬ ልግባ ምን ይዤ እያለች ቀረች። እሻገረዋለሁ አባይን ባገዳ በታንኳ ለሚሻገሩት በህገወጥ እንትኖች ህገወጥ ስደተኞች እና በዛ መልክ ይነግሩናል።
የኑሮ ውጣ ውረድ መፈታት እንዳለበት፣ economic ለውጥ መምጣት እንዳለበት በጣም በጣም አበክረው ቢያስተምሩ ለየት ያሉ ሸኽም ነበሩ። እና አመት ሁለት አመት ይቸገራል እንጂ መልክ ይመስል ሐሳብ እንዴት አብሮ ያርጅ ይላሉ። ሰው ሁሌ ስለሚበላውና ስለሚጠጣው እያሰበ መኖሩ የሚያበሳጫቸው ሸህ ነበሩ እና ሰው economic ለውጥ እንዲያመጣ፣ የኑሮ ለውጥ እንዲያመጣ ብርቱ ጥረት ያደርጉ ነበረ። በአፄ ኃይለ ሥላሴ ዘመንም የነበራቸው ማህበራዊ ሚና ከፍ ያለ ነበረ። ሼህ አደም ደርቃ ሰው ያስታርቃሉ፣ የተጣላ ያስታርቃሉ። የተገዳደለ የደም በቀል ውስጥ፣ የደም በቀል አዙሪት ውስጥ የገባን ሰው እሳቸው የገቡበት ሽምግልና ተቀባይነቱ ከፍተኛ ነው። ስለዚህ ያስታርቃሉ፣ በሚገባ ያስታርቃሉ። በዚያ ሚናቸው አፄ ኃይለ ሥላሴ ያከብሯቸው ነበረ። Specially ደግሞ በተለይ ደግሞ አስፋወሰን፣ አልጋ ወራሹ አስፋወሰን ደሴ ነበሩ። ያው ደሴ ነዋሪ ስለነበሩ ከሼህ አደም ደርቃ ጋር ቅርብ ቁርኝት ነበራቸው። ስለዚህ ብዙ ጋሻ መሬት ለሼህ አደም ደርቃ አበርክተው ነበር።
ምናምን የረውዞ እያንጎራጎረ ወረደ ጎራውም እያንጎራጎረ ወረደ ጎራው ማንጎርጎሩን እንጂ ማናየው ጊድራውም።
ዶሮ ግዛ ቢሉኝ አሞራ ገዝቼ፣ ስንዴ ሸምት ቢሉኝ እንክርዳድ ሸምቼ ይላሉ። ጥቅጥቅ ያለ ውርማ ዘልዬ ገብቼ፣ ውርማ ማለት ጫካ ማለት ነው። ዘልዬ ገብቼ አንድ ባሊ ውሃ በቁሜ ጠጥቼ እንደገባሁ ውጣ አሉኝ ዘመዶቼ ይሉሻል። ይሄ ማለት ዛሬ ሰው value add በሚያደርግበት ገንዘብ ካለሽ ነው ሰው የሚመጣው። ካልሆነ በችግርሽ ጊዜ ሊደርስልሽ የሚችል ሰው እንደሌለ ያሳዩሻል ማለት ነው። እና የገንዘብ ያለው ሰው የሚከበርበት ሁኔታ ይነግሩሻል። ሰው የእጁን ያገኛል ይባላል። በእኛ አካባቢ የቁናሽን ትሰፍሪያለሽ፣ ሰው በሰፈረ ቁና ልክ ይሰፈራል።
ይሰፈራል።
ከብሳና ቆሪ ይሻላል የዋንዛ ይላሉ። ብሳና የሚባል ዛፍ አለ ታውቂ ከሆነ። ከብሳና ቆሪ ማለት ደግሞ ይሄ ገንፎ በዛ አካባቢ ላይ ገንፎ የሚበላበት እቃ ነው። ጎድጓዳ ሳህን እንደማለት ነው፣ ከእንጨት የሚሰራና ከብሳና ቆሪ ይሻላል የዋንዛ ቁናው ቁናው ቁናዬ ነው ጥቂት ዙሩ በዛ ይላሉ። ማለት እኔ ላይ ትንሽ በረታ። አንዳንድ ጊዜ በወንጀሌ ልክ ነው ቅጣቱ የመጣብኝ እዚህ ምድር ላይ፣ ግን ትንሽ ዙሩ በዛብኝ፣ ቁናው ቁናዬ ነው ጥቂት ዙሩ በዛ ይሉሻል። አንዳንድ ጊዜ ሰዎች ምድር ላይ በፈጸሙት ከባድ ወንጀል አላህም የሚያመጣው ቅጣት አለ እና ያው አላህ ሲጠላ ነው አለ እዚህ ያለውን በላ ምናምን የሚመጣው። እና በሰራሁት ስራ ነው የመጣብኝ፣ ግን ዙሩ በዛብኝ፣ በሰራሁት ልክ አይደለም የተቀጣሁ ያለሁት ብለው የሆነ መልእክት ያስተላልፉልሻል።
ሼህ አደም ደርቃ የመንፈሳዊ ልዕልናቸው ከፍ ያሉ ሰው ቢሆኑም ሀድራ የሚባል መንፈሳዊ ስብስብ፣ ዚክር፣ ዱዓ እዚያ ላይ በጣም ትኩረት የሚያደርጉ ሰው ቢሆንም ከእጃቸው ላይ ግን ኪታብ አይጠፋም ነበር ይባላል፣ መጽሐፍ። እና ሰዎች መጥተው ስጦታ ሲያመጡ ኪታብ ብታመጣልኝ፣ ገንዘብ ሰጥተው ኪታብ ይዘው ከተማ ይዘው እንዲመጡላቸው ያደርጋሉ። የመጣውም ሰው ደግሞ ኪታብ ብታመጣልኝ፣ መጽሐፍ ብታመጣልኝ እመርጥ ነበረ የሚል ምኞታቸውን ይገልጹ ነበረ። ምግብ ሲበሉ እንኳን ያነባሉ። ምግብ ሲበሉ ያነባሉ። እና አንዴ እንደውም ከተከሰተ ክስተት ውስጥ የምናውቀው ዶሮ መጥታ እጃቸው ላይ እያነበቡ ረስተውታል ምግብ ላይ መሆናቸውን። እና ዶሮ መጥታ ከእጃቸው ላይ በልታ በልታ ስትጨርስ እጃቸውን ነከሰ፣ ጣታቸውን ነከሰቻቸው። ምግብ ላይ መሆኑን በዛ ነው ያስታወሱት። እና እንዲህ አይነት ተልእኮ የነበራቸው ሸህ ነበሩ። ሀታ የገዛ ልጃቸውን በኪታብ የተነሳ ተጣልተውት ጨርቁን ጥሏል ይላል ጸሐፊው። ጨርቁን ጥሎት አእምሮትን እስከ መቃወስ ደርሷል። ቀልባቸው አርፎበታል፣ ተልሷል እንላለን በወሎ ቋንቋ፣ የተላሰ ይባላል። ትንሽ ላስ አድርገውት የገዛ ልጃቸው ጨርቁን የጣለበት ሁኔታ ነበረ።
ስለሚመጣው ጊዜ ሲያወሩ የድንጋይ ስርባብ በእጅ አይጨበጥም ይሉሻል፣ ወይም በእጅ አይመዘዝም ይላሉ። የድንጋይ ስርባብ በእጅ አይመዘዝም፣ የሚመጣን ጊዜ የሚመጣን ወራት እንዳውዝም እንዳውዝም ይላሉ። በሳቸው ዘመን የነበረው ይሄ ትልቅ ሰው የማክበር ማህበራዊ ሴቶቻችን በጣም ጠንካራ ናቸው። የተቸገረን መርዳት፣ የታመመ መጠየቅ፣ የሞተን ሰው እንኳን በ group ሆኖ ተሰብስበው መቅበር ምናምን ነበር አይደል? እና ያ ሁሉ እንደሚጠፋ እና አሁን እንደው የሚመጣው ጊዜ እንዳውዝም እንዳውዝም ይሉናል። እና አረቦቹም ይላሉ بنو العقل أشد من بناء القصور ይላሉ።
አቅል መገንባት የሰውን መገንባት፣ ሰውን ሰው አድርጎ መገንባት መቅረጽ أشد من بناء القصور፣ ይሄንን ህንፃ ከመገንባት ድልድይ ከመገንባት ምናምን ይበልጣል ይላሉ። እና ከባድ ነው ሰው መገንባት አይደል? እሳቸው ይነግሩናል። እንትን ራስ ሰሪ ሆኜ ስሰራ ኖሬያለሁ ይላሉ። የነፍሴን ፈትቼ ሰሪ እፈልጋለሁ። ራስ መስራት ማለት መምህር መሆን ማለት ነው። አስተማሪ ሆኜ ስሰራ ስቀርጽ ኖሬያለሁ ራስ ሰሪ። አሁን ራስ መስራት ማለት ፀጉር መስራት ነው አለ እንዲሁ ዝም ብለሽ ስታይ ራስ ሰሪ ሆኜ ስሰራ ኖሬያለሁ። የነፍሴን ፈትቼ ሰሪ እፈልጋለሁ። አንድ ፀጉራቸውን ፈተው ነው። ሁለተኛ ደግሞ መፍታት ማለት ምንድነው? ያው ትንሽ ወስወስ አድርጌ ወጣ ብዬ ከዚህ መወስወስ ሁለት ነው ወይ ወስውሶ አይወጣ ወይ ዋይቶ አይሻገር ይላሉ። እንዲህ አጉል ስፍራ ቆሞ እንዲህ ሰው ማስቸገር ይላሉ። መወስወስ ማለት ወይ ምንድነው ዋና መዋኘት ማለት ነው አይደል? ደግሞ ወይ እብድም ያላበደም ሰው ብዙ መሀል የሆነ ሰው የለም እና በጣም ያስቸግራል እኮ እንዲህ አይነት ሰው። ወይ አበደ ብለሽ አላሰርሽውም ወይም ደግሞ ሰው ነው ብለሽ አልቀላቀልሽውም አንቺም ከምትኖሪበት ሁኔታ ጋር ማለት ነውና ወይ ወስውሶ አይወጣ ወይ ዋይቶ አይሻገር አጉል ስፍራ ቆሞ እንዲህ ሰው ማስቸገር ይሉናል። እና የጭንቅላት የሰው ልጅ አእምሮ ሊፈጥር የሚችላቸው ትላልቅ ነገሮችን ያሳዩናል። በዚህ ቅቤው ተወደደ በየገበያው ዱዓ ያረግሞ የራስ ያለው ሰው ይሉናል። ማለት ስለ ቅቤ መወደድ ስታወሪ የሚቀባ ምናምን ነው የምታስቢው አንቺ። እነሱ ግን ተሻግረው ከዛ ራስ ያለው ሰው፣ ራስ ሁለት ነው ትርጉሙ። አንዱ ማሰብ የሚችሉ ይሄ ምንድን elite የምንላቸው ዛሬ ማለት ነው ሰዎች ዱዓ አያረግም ወይ አላህ ጋር አይገናኙም ወይ? ሁለተኛ ደግሞ ራስ ያለው ሰው ማለት ሰደቃ የሚያወጡ ሰዎች፣ ባለሀብቶች፣ የሚከበሩ በአካባቢው ላይ የሚከበሩ ሽማግሌዎች ምናምን ማለት ነው። እነዛ ሰዎች እንዴት ዱዓ አያደርግም ወይ ራስ ያለው ሰው ይሉናልና ሼህ አደም ደርቃ ብዙ ነገር አላቸው።
እያንጎራጎረ ወረደ ጎራው፣ እያንጎራጎረ ወረደ ጎራው፣ ማንጎርጎሩን እንጂ ማናየው ጊድራው።
ዝናቡ ምን አለኝ ካፊያው ካፊያው፣ እኔን ያስቸገረኝ ጭቃው ጭቃው ብለው ገጠሙ ይባላል። Okay፣ ዝናቡ ምን አለኝ ያው መንግስት ነው፣ የላይኛው መንግስት ምንም አላደረገኝም ነው። እኔ ጋር የመጣው መንግስት ምናልባት ካፊያው ሊደርሰን ይችላል። የመንግስት ጣጣ፣ የዋናው መንግስት ጣጣ ካፊያው ነው የሚደርሰው እኛ ጋር፣ ካፊያው ሊደርሰን ይችላል። እኔን ያስቸገረኝ ጭቃው ጭቃው ታች ያለው አስተዳዳሪ ነው ብለው ገጠሙ ይባላል። ግን ብዙ አልቆየም፣ ሞተ። ሰውየው ሞተ። ምን ብለው ገጠሙ? እኔማ ወጥመዴን ስንቀው ስንቀው ያንን ትልቁን ቆቅ ማጉርጡን አነቀው።
በእስልምና አስተሳሰብ ትልቅን ማክበር ወይም ደግሞ ሊቃውንትን ማክበር በጣም ደረጃው ከፍ ያለ ነው። ትልቅን ስልሽ በእውቀት ሊሆን ይችላል፣ በእድሜ ሊሆን ይችላል። እነዚህ እና ወልዮች የምንላቸው አሉ፣ ለአላህ ቅርብ የሆኑ የአላህ ወዳጆች እና እሳቸው ስለዛ ሲያወሩ በጣም ነው የሚገርምሽ። ወልይን አይንቁም አይንቁም ይላሉ። ይሄ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ጋር እንዳውም በጣም የሚገጥም ነው። ወልይን አይንቁም አይንቁም ይሉና እንደ ባር ማሽላ ያወልቃሉ በቁም ይላሉ። ማለት አላህ መን አዛሊ ወልየን፣ ወልዮቼን እኔ የኔን ቅርብ ወዳጆች በቃ የሚያስቸግር እኔ በግልጽ ጦርነት ከፍትበታለሁ ያሉበት አባባል አለ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባባል ነው። ከዛም ደግሞ افترى الله قلبه قبل موته ይላሉ። ሰውየው ከመሞቱ በፊት ቀልቡ ነው የሚሞተው ይላሉ። እነዚህ የአላህን ባሪያዎች የሚነካ ሰው እና ቆሞ ሰውየው በቃ ቀልቡ የለም። ስለዚህ ቀፎው እንደቆመ አድርገሽ እሰቢ። ወልይን አይንቁም አይንቁም አሉና እንደ ባርማሽላ ያወልቃሉ በቁም አሉ። አይገርም? እንደ ባርማሽላ፣ ባርማሽላ ገብቶሻል፣ በቆሎ ማለት ነው። እና በቆሎ በቁም አይደለም እንትን የሚለው ዛፉ እኮ አለ። ስለዚህ ቀልቡን ነው የሚቀማው፣ ቀፎውን ይዞራል ወልዮቹን የአላህን ወልዮች የነካ ሰው ይሉናል ሼህ አደም ደርቃ። ስለዚህ ወልይን አይንቁም አይንቁም እንደ ባርማሽላ ያወልቃሉ በቁም ሲሉሽ በዚህ መልክ የገለጸ ሰው አለ ወይ ብለሽ ታስቢ still ነው ያለ አይመስለኝም እኔ እስካሁን ድረስ ማለት ነው። በስነ ጽሁፍ፣ በአማርኛ ስነ ጽሁፍ ውስጥ በጣም እንዲህ deep የሆነ ማለት ነው ጥልቅ የሆነ እውቀት ኖሮት አማርኛ አውቆ በዚህ ልክ የሆነ ሲነግሩን በጣም በብዙ መንገድ የምንተረጉመው ነገር አለ ብዬ አላስብም። እና ሻህ አደም በዛ ልክ ትላልቅን ማክበር ይነግሩናል ማለት ነው።
አድራ ገባየለው ጮሌ ይገበያል፣ አድራ በላጊ ነው ተላም ቀንድ ይለያል። በል አድራ በላጊ ነው የረውዷው ጀመሌ ተላም ቀንድ ይለያል።
እንደ አንድ የትምህርት ዘርፍ ግጥሞቻቸው በስነ ስርዓት የበለጠ በ BA ደረጃ የተጠና ቃለሁ፣ ማስተርስ እና PhD level እምብዛም አላየሁም። ግን የበለጠ ግጥሞቻቸው ተሰብስበው ለተሻለ ስነ ጽሁፋዊ ግብአት መጠናት ያለባቸው ይመስሉኛል። በአጠቃላይ ስራቸው እና እነ አለሜ ግዞና ባይከዳኝ በመድረክ ስማቸው እና አበበ ተካ የሻህ አደምን ስንኞች በቀጥታ እንደተጠቀሙ ይነገራል። እባክህ ጌታዬ የምለምንህን፣ እባክህ ጌታዬ የምለምንህን የታመመ ሳይሽር ያጣ ሰው ሳያገኝ አይሙት አደራህን ይላሉ።
የአበበ ተካ አንደኛው ሙዚቃው ግጥም ነው ይሄኛው።
አየሹ፣ ይሄ እነ ሼህ ሁሴን ገታም ለወጥ አድርገው ታምጥተውታል። እና ምንጩ እሳቸው ናቸው። የታመመ ሳይሽር፣ ሳይድን ማለት ነው። የታመመ ሳይሽር ያጣ ሰው ሳያገኝ አይሙት አደራህን አሉ። ይህ ጥልቅ philosophy ነው። ጥልቅ philosophy። ያጣ ሰው ሳያገኝ አይሙት አሉ። እና ይህንን የሚሰማ ታዳሚ የራሱን ህይወት፣ የቤተሰቡን ህይወት፣ ኢኮኖሚያዊ ህይወት ለመቀየር ምን ያህል ተነሳሽነት ሊኖረው እንደሚችል መገመት አያዳግትም።
ሸምበቆ ቢረዝም ቅል አያንጠለጥል ይላሉ። ሸምበቆ ቢረዝም ቅል አያንጠለጥል፣ ነውሩን ያበዛዋል ሰው ወዳጁን ሲጥል ይላሉ። ወዳጅነት ሲቋረጥ ነውራችን በጣም እንደሚበዛ እና በልክ እንደማይሆን ይነግሩናል።
ከገበሬዎቻቸው አሁን ገበሬ አምራች ናቸው፣ ብዙ ጋሻ መሬት አላቸው። በአመት ሲመጣ ይመልሱ ነበረ፣ አበዛችሁት እያሉ፣ እንዴ ለእናንተስ ምን አስቀረታችሁ ነው ለእኔ ይህን ሁሉ ያመጣችሁት አያስፈልግም እያሉ ለገበሬዎቹ ሁሉ ይመልሱ ነበር። ሻህ አደም እንዲህ አይነት ለየት ያለ ባህሪ ነበራቸው።
አባይ አልሰማም ወይ ሚሌ የሰራውን ይሉና ያንን ዛፍ ወሰደው አብሮት የኖረውን ይላሉ። እንግዲህ አብሮን የኖረን አፈር፣ አብሮን የኖረን ዛፍ ቋጥኝ እየገረሰሰ ነው ይዞ የሚሄደው አይደል ወደ ውጭ። ስለዚህ አባይ አልሰማም ወይ ሚሌ የሰራውን? ሚሌ ሚስጥረኛ ነው፣ እዚሁ ቤት ለቤት ነው የሚዞረው እና አዋሽ ጋር ነው ሄዶ የተቀላቀለው። አዋሽ ደግሞ ከሀገር ውስጥ አይወጣም። አባይ አልሰማም ወይ ሚሌ የሰራውን ያንን ዛፍ ወሰደው አብሮት የኖረውን ይሉናል። እና የሻህ አደም በጣም ብዙ ነገር አላቸው።
እውነት አይምሰልህ አንገቴን ብደፋ የወጌሻ ልጅ ነኝ የባለ ማዕሪፋ ሰብሮ የሚጠግን ቀዶ የሚሰፋ አሉ። አይሽ ሙያዎችን የተለያየ የሰው ልጆችን ሙያ ከፍ አድርገው ሲያመለክት ነው። አየህ ትህትና አለ። አሁን የአሁኑ ዘመን እንደዛ ነው። ብዙ ሰው አንገቱን ሲደፋ እውነት የሌለው ይመስለናል። አይደለም። እውነት መናገርም መስራትም አቅቶ አይደለም። አንዳንዴ ግን ጎንበስ ማለት የሚያስፈልግበት ወቅት ስላለ ጎንበስ እንላለን አሉ። እውነት አይምሰልህ አንገቴን ብደፋ professionally ግን የወጌሻ ልጅ ነኝ፣ የወጌሻ ልጅ ነኝ። እንግዲህ ቅኔው ብዙ ነው። የወጌሻ ልጅ ነኝ የባለ ማዕሪፋ፣ ማዕሪፋ ማለት professional ማለት ነው። የባለ ማዕሪፋ ብዙ ነገር የሚያውቅ ሰው ልጅ ነኝ። ሸኾቻቸውንም ለመግለጽ ይሆናል። Biological አባታቸውንም ለመግለጽ ሊሆን ይችላል። የእውቀት አባቶቻቸውንም ለመግለጽ ሊሆን ይችላል። Background ኣቸውን ወደኋላ ያሳለፉትን ታሪክ ያንንም ለማመልከት ሊሆን ይችላል።
አሁን በዜማ ሼህ ሰይድ እርጎዬ ይባላሉ። የእሳቸው ጓደኛ ናቸው። አብረው ነው ዱዓ የሚያደርጉት ይባላል። ሰውየው በእንትን disable ናቸው ይባላል። ሼህ ሰይድ እርጎዬ ከእሳቸው ስራ አይወጡም ይባላል። እና እሳቸው ናቸው የሻህ አደም ደርቃ ተቀባይ። በሬው አልበላ ወይ አላጨር ነው ይላሉ። ወይ በሬው አልበላ ወይ አላጨር ነው በል ይሉታል እሳቸው። እሱ ደግሞ ይቀበልና ወይ በሬው አልበላ ጀማል ሰው ወይ አላጨር ነው ይላቸዋል። እና በጣም በሚገርም የቅላጼ ነው ሸህ ሰይድ እርጉዬ የሚያወጣውና ወይ በሬው አልበላው ወይ አላጨር ነው ከቶ መቼ ይሆን ያሳር ማለቂያው ይሉሻል። ነገሩ ያሳር ማለቂያው
መንዙማ እና እንጉርጉሮ ትንሽ ይለያያል። እሳቸው የእንጉርጉሮ ዘዬ ነው የእሳቸው ስነ ጽሁፋቸው ማለት ነው። እና በእንጉርጉሮ ሀዬ ይባላል። ሀዬ ሀዬ ነው የሚሉት እና አሚን አሚን ይላል። የእሳቸውን ግጥም የሚቀበለው ማለት ነው። ሀዬ ሀዬ አሜን አሜን ሲላቸው ይመጣል። ዋሪዳው መጣ ይባላል። መንፈሱ ማለት ነው። የግጥም መንፈሱ ያኔ ይመጣል። እና በዛ ወቅት እንግዲህ የወደፊትንም ይናገራሉ፣ አሁን ያለንን ተጨባጭ ይናገራሉ፣ ማህበራዊ ግጭቶችን ይገልጻሉ፣ ፖለቲካዊ ግጭቶችን ይገልጻሉ፣ መንፈሳዊነትንም ይገልጻሉ። ሼህ አደም ደርቃ በራሳቸው ቃል ምስክርነት አንድም ሰው አምቼ ያማሁት ሰው የለም፣ እኔ ፊት አንድም ሰው ታምቶ አያውቅም ነው የሚሉት። እንዲህ አይነት ጥብቅ ሰው ነበሩ።
በልብ ነው የሚታሰበው ይባላል። ወዳጅነት በልብ ነው፣ ጠላትነትም በልብ ነው ይባላልና ወዳጅነትና ጠላትነትን እሳቸው ሲናገሩ ምን ይላሉ? እስኪ አታየውም ወይ የእባብ ሰውነቱን፣ እባብ ሰው ሆኖ አይገርም? እስኪ አታየውም ወይ የእባብ ሰውነቱን በልቡ ተስቦ ሲጎዳው ጠላቱን ይላል። እና በልብሽ ነው የምታስቢው ፍቅርንም ጥላቻንም ምንም፣ እና ከልብ ውደደኝ ከልብ ጥላኝ የምንለው ነገር ማለት ነውና እንደዛ ይሉናል። እባብ ሰለክላኪ እግር የለው እንጂ በልቡ ተስቦ ይጎዳዋል እንጂ ይላል።
ምን ያመራምራል የወለይ ሀለት፣ ምን ያመራምራል የወለይ ሀለት፣ አንዱ በሄደበት አንዱ አይሄድበት በል።
እናንተም ተጣሩ፣ እናንተም ተጣሩ፣ እኔ ድምፅ የለኝም፣ ጎራውን ከዞረ ወንድም አይገኝም አሉ። አዎ ጎራውን ከዞረ ከሞተ በኋላ ማለት ነው፣ ወይም ደግሞ አገር ከቀየረ በኋላ ነው። ስለዚህ ወንድምን በቃ መረዳት ባለበት ወቅት እርዱት፣ ካለፈ በኋላ ወየው ማለት ጥቅም የለውም እያሉ ማህበረሰቡን የሚያስተምሩ ናቸው።
ሃይማኖታዊ ላይ ሰዎች በዛ ዘመን በነበራቸው የእውቀትና ግንዛቤ ልክ ሲሰባሰቡ ይሄ እርስ በራሳቸው መዋደድን፣ ወደ አላህ መቅረብን፣ ትልቅ ትንሽን ማክበርን ምናምን ነው የሚማሩት የነበረው ነገር። እና ሰውየውም የሚከበሩ ሰው ነበሩ፣ ዱዓ አድራጊ ሰው ነበሩ። ወደ አላህ ሌላ ተንኮል የሚባል ነገር የላቸውም፣ ግን ተንኮለኞችን ያውቃሉ። ለዛም ነው እንደዚህ አንዳንዱን በአሽሙር፣ አንዳንዱን ደግሞ በግልጽ፣ አንዳንዱ ደግሞ future በሚመጣ መልክ፣ አንዳንዱን ግልጽ አድርገው የሚናገሩት።
የመጪውን ዘመን ከተናገሩትም ውስጥ በጣም በጣም የሚታወቁበት ይሄ ነው። በሬዎቹ በሮቹ ጥቋቁር፣ ገበሬው ደንቆሮ፣ ሰው አይጣራም ወይ ዘር አለቀ ብሎ አሉ። ይህንን civil war የእርስ በርስ ጦርነትና ፍጅትና ግጭት እንዲህ አድርገው ነበር የተቃወሙት። እንዲህ እያሉ የወቅቱ የነበረውን ቀውስ ሁሉ ያመለከቱ ሰው ነበሩ።
ስነ ጽሁፉን ዛሬ ከምናየው ገሌ ገሌ ብለን ከምንጠራቸው ባለቅኔዎች ተርታ የበላዩን ማማ ይዘው የሚቀመጡ ሰው ናቸው ሼህ አደም ደርቃ ማለት። መንዙማቸውን ብትሰሚ እንዳውም ሰው ዜማም ቀላቅለውበት ማለት ነው። ጽፈው እኮ ወረቀት ጥለው ያለፉ ባለቅኔዎች አሉ አይደል? ወረቀት ጥለው ምናምን ያለ ሰው በዜማ በዛ ዘመን በሸክላ የተቀረጸ ማለት ነው። የተቀረጸ በዜማ የተባለላቸው ተቀምጦ ሰው የሚነጋገርበት እናውራ ብለን ብዙ ገጽ የምንጽፍበት አንዷን ስንኝ እንተንትን ብለን ብዙ ገጽ የምንጽፍበት ነገር ጥለው ያለፉልን ሰው ናቸው። እኔ ሰው ሆኖ አሁንም ያጣ ነው ለ40 ለ50 ዓመት ሼህ አደም ከሄዱበት 50 60 ዓመት ሆኖት ከሄዱበት ዘመን ወደዚህ በስነ ጽሁፍ ዘርፍ በሳቸው ልክ ሰው አግኝተናል ብዬ አላስብም። የተካቸውም ሰው የለም ብዬ ነው የማምነው። ይሄንን እንደዚህ አይነት ነገር በመናገር ማለት ነው። ወይም ደግሞ ጥሎ በማለፍ ሰው የሚጽፈው እኮ ጽፎም ያልፋል። የጻፈው ነገር በልቶ ጠጥቶ ሞቶ ሰርቶ ምናምን የሚሉ ግጥሞች ናቸው የምናነበው። እሳቸው ግን አማርኛን ሩቅ አስኪደው ከዛ አሻግረው ሰዎች በተለያየ መንገድ ሊረዱበት በሚችል መልኩ ዘመን የማይሽረው ንግግሮች ናቸው የሼህ አደም ደርቃ ንግግሮች።
ሰላም አለይክ አሚን የረውዶው ይሄን የመፈጠር ላንተ ታለህበትበት
120 ዓመት የቆየ ቤት እንደነበረ ያመለክታል። እና ለረጅም ጊዜ በአካባቢው የቆየ ቤት ነበረ። ከዚያ ወሳቸው ልጅ ሀሊማ የምትባል ልጅ ጅዳ የሄደች ልጅ ነበረቻቸው። መስጊድ አሰርታበታለች እዛው ቦታ ላይ መኖሪያ ቤታቸው ላይ አጠገብ ማለት ነው። ይህንን እናውቃለን። እና ሼህ አደም ደርቃ በአርጎባ አካባቢ ኖረዋል። መዲና በሚባል መንደር አለ አርጎባ ውስጥ። ባቲ ኖረዋል። ተሁለደሬ ውስጥ ያለው ከተማ ውስጥ ኖረዋል። ደሴም ኖረዋል። መጨረሻ ላይ ደግሞ አዲስ አበባ ኖረዋል። በተለይ የጉራጌ ማህበረሰቦች የሼህ አደምን ደርቃን blessing እና በረከት በመፈለግ ከባቲ ጥሪ አቅርቦላቸው አገራችን እንዲመጡ እንፈልጋለን ይሏቸዋል። እና በጣም ተገረሙ፣ በጣምም ደስ አላቸው። እና ከዚህ በኋላ እኔም ተወረኽቱ አሉ ይባላል። እኔም ጉራጌ ሆኛለሁ ከእንግዲህ ብለው ተከትለዋቸው አብረው እንዲሄዱ የሚነገር ታሪክ አለ። በጉራጌ ማህበረሰቡ ውስጥ ሼህ አደም ደርቃ ትልቅ ሚና ነበራቸው። በጣም ዱዓ አድርገውላቸዋል ይባላል። ቸር የነበሩ፣ አስታራቂ የነበሩ፣ በመንግስትና በህዝብ መካከል ሰላም እንዲኖር እርዳታ ያደረጉ፣ ህዝብንም እርስ በርስ ተፋቅሮ እንዲኖር ያደረጉ፣ ሸኻቸውን የሚያከብሩ፣ ለተማሪዎቻቸው ለማህበራዊ አገልግሎት እየሰጡ የኖሩ ትልቅ ባለውለታ፣ የሀገር ባለውለታ፣ ትልቅ የስነ ጽሁፍ ሰው፣ መንፈሳዊ መሪ እንደነበሩ ነው የምናስታውሰው።
በጣም አመሰግናለሁ ዶክተር፣ ተገናኝተን ስለ ሼህ አደም ደርቃ ስላወራን በጣም ደስ ብሎኛል። ዘመን ተሻጋሪ የሆኑ ስራዎችን በተለይ በስነ ጽሁፉ ላይ ጥለውልን ያለፉ አባት ናቸው። ያው ለእስልምና እምነት ተከታዮች ብቻም ሳይሆን ለሌላውም እምነት ተከታይ ትልቅ በማህበራዊ ኢኮኖሚያዊ ታሪክ ላይ ትልቅ ትምህርት ያገኘንበትን ስራ የሰጡን አባት ናቸውና ስለሳቸው ስላወራን ስለተገናኘን ደስ ብሎኛል። በጣም አመሰግናለሁ።
እኔም አመሰግናለሁኝ።
እንደገባሁታ ጀማሌውን አሉኝ ዘመዶች። አየ ሰላም አለይክ አባይ ጣና ሞልቶ ዘሆን ሲዋኘው በል አባይ ጣና ሞልቶ ዘሆን ሲዋኘው አንበሳው ተሰብሮ ግመል ገዲፋው በል።